ከሰሜን ሸዋ ሞላሌ የተሰማው እጅግ አሳዛኝ መረጃ ቀዳሚው መረጃችን ነው። አጠቃላይ ሰሜን ሸዋን በተመለከተ ሌሎች መረጃዎችም አሉ፣ በሰፊው የምንመለስበት ይሆናል። የአማራ ፋኖ ጥብቅ የሆነ መግለጫ አውጥቷል። ኮሎኔል ደመቀ ዘውዱ የግፍ ጽዋ ሞልቶ ስለመፍሰሱ ተናግረዋል። ኢትዮጵያውያን ላይ የተፈጸመው የግብፃውያን ወረራ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የኤምቲቪ ተመልካቾች እንደምን አላችሁ? ይህ ከኤምቲቪ ወደ እናንተ የሚደርሰው የዕለቱ ዜናችን ነው። ቀደም ብዬ ያስደመጥኳችሁም አንኳር አንኳሮቹን ነው። አብራችሁን ቆዩ። ከ10,000 በላይ ነዋሪዎች የሚኖሩባት የነበረችው የሞላሌ መንደር ሙሉ በሙሉ በኦነግ ሸኔ ታጣቂዎች መውደሟ ተሰማ። ከትናንት በስቲያ ጀምሮ በአማራ ክልል ሰሜን ሸዋ ዞን እንዲሁም ኦሮሚያ ብሔረሰብ አዋሳኝ አካባቢዎች ዳግም ግጭት አገርሽቷል። ግጭቱ የተከሰተው ከሸዋሮቢት ወደ ደሴ በሚያስኬደው መስመር ትንሽ አለፍ ብሎ ባሉት ቦታዎች ነው። ግጭቶች ከትናንት በስቲያ ጀምሮ ልዩ ስማቸው ጀጋኖ፣ ጀጀባና የለን መገንጠያ አካባቢዎች ቢሆንም ትናንት ምሽት ግን በኤፍራታና ግድም ወረዳ ስር ባለችው ሞላሌ መንደር ተስፋፍቶ ነበር። ከ10,000 በላይ ነዋሪዎች ይኖሩባት የነበረችው ሞላሌ መንደር ሙሉ በሙሉ በኦነግ ሸኔ ታጣቂዎች ተቃጥላ አድራለች። መኖሪያ ቤታቸው የወደመባቸው እነዚህ ነዋሪዎች ወደ አጎራባች ቀበሌዎች ለመሰደድ ተገደዋል። እስካሁን ባለው መረጃ እስከ ትናንት ምሽት ድረስ ከ8 በላይ ሰዎች ተገድለዋል። የአማራ ልዩ ኃይል ትናንት ምሽት ላይ ውጊያ ወዳለባቸው አካባቢዎች በመግባቱ ዛሬ ምንም አይነት የተኩስ ልውውጥ አለመኖሩን ከአካባቢው ነዋሪዎች አረጋግጠናል። እንደ ነዋሪዎቹ ገለጻ ከወራት በፊት ህወሓትን ተከትለው የመጡት የሸኔ ታጣቂዎች ህወሓት ተመቶ ሲመለስ የሸኔ ታጣቂዎች ግን ከነመሳሪያቸው በአካባቢው ተሸሽገው ቆይተው አሁን መልሰው ውጊያ መክፈታቸውን ነው የተረዳ ነው። ወደ ሌላው መረጃችን እንሸጋገር። የሸኔን ወረራ ለመመከት ሸዋሮቢት አካባቢው የሚገኘው ምድብተኛ የአማራ ልዩ ኃይል ፈቃደኛ አልሆነም ሲሉ ነዋሪዎች ተናገሩ። ልዩ ኃይሉ ትዕዛዝ አልተሰጠንም ቢልም የአካባቢው ፋኖና ሚኒሻ እስከ መጨረሻው እየተዋጉ መሆናቸውን ነው የተናገሩት። የሸዋሮቢት ፋኖ አስተባባሪ ያደረሰን የስልክ መረጃ አለ፣ እንደሚከተለው ይቀርባል።
እስቲ ያለው ነገር አሁን ያለበት ሁኔታ ምን ይመስላል?
አዎ፣ የአማራ ልዩ ኃይል እዚህ ምድብተኞች ነበሩ። እነሱ ያው እስከተወሰነ ጊዜ ምንም አይነት እንቅስቃሴ አላደረጉም። ያው ትዕዛዝ አልተሰጠንም በማለት ምንም ያገዙት ነገር የለም። ያው ፋኖና ሚሊሻው ነው እንትን ሲል የነበረው። ለነገሩ ያው ወደ 10 ሰዓት አካባቢ ዘልቀው ገብተዋል። ወደ ከተማው መግባት ሞክረዋል። መግባት ተሞክሯል። ያው እንደገና ያው በሚሊሻውና ፋኖ ባደረገው ትግል ወደኋላ እንደገና እንዲያፈገፍጉ ተደርጓል። ያው ቤት ለማቃጠልም ሞክረው ነበረ። እሱን አስጥለዋቸዋል። ግን ወደኋላ ተመልሰው የህዝቡ የከብቱን መኖ አገዳውን ጭዱን እያቃጠሉ ነው የተመለሱ ወደኋላ። ያው ከዚያ በኋላ ሄድን እኛም ያው ራት አበላን እና ተዳፍጠው እንዳሉ ነው እና ጉዳት የእኛ ጋር አሁን የተወሰነ ጉዳት ደርሷል። የቆስለኞቹም አሉ፣ የሞቱም አሉ። አሁን ሬሳ የማንሳት ስራ እየተሰራ ነው። እንደገና ተመልሰው ከምሽቱ 4 ሰዓት ላይ ቦታ እንይዛለን ብለው ቆረጣ ለማድረግ ሞክረው ያን ጊዜም እንደገና 4 ሰዓትም የሆነ ተኩስ ልውውጥ ነበር። ከባድ ተኩስ ነበር 4 ሰዓት ላይ ከምሽቱ ማለት ነው። ስለዚህ ይህን ተያይዞ ከዚህ ጋር ተያይዞ አሁን የማህበረሰቡ ሴቱ፣ ህፃኑ ተፈናቅሎ ሄዷል። ወንድ ብቻ ነው ያለው እዚህ፣ ወንድ አልወጣም። ህፃንና ሴቱ ተፈናቅሎ ሄዷል። አሁን ምንም የጥይት ተኩስ አይሰማም። ከወዲያም ዝግጅት አለ ነው የሚባለው። ለአንዴና ለመጨረሻ ጊዜ እያሉ እያወጁ ነው የሚሉት። እዚህም እኛ ዝግጅታችን እያጠናከርን እየጠበቅን ነው። እንግዲህ ከሰፈራችን ላይ የትም ስለማንሄድ እነሱ ክልል ላይ ያለው አጠቃላይ ተፈናቅሎ ሄዷል። ደግሞ እኛ ከክልላችን ላይ ወዴት እንሄዳለን? እንግዲህ ያው የሞትን ጊዜ ያው እየተቀበርን እንደሆነ ይሆናል እንግዲህ ብለን እንደዚህ እየተጠባበቅን ያለ ነው።
የአማራ ልዩ ኃይል እንዲገባ ያልተፈቀደው ለምንድን ነው? እንዲያግዛችሁ ያልተፈቀደው?
እኔ ምንም እንትኑ የአማራ ልዩ ኃይል ወደ 100 ምናምን አሉ እኛ ጋር ምድብተኞች ማለት ነው። ግን አዛዡ የለም ነው የሚባለው። ያው ትእዛዝ አልተሰጠንም ነው የሚሉት እዚያ ግንባር ላይ። ወይም ታዲያ ትእዛዝ ካልተሰጣችሁ ወይ በቃ እንዴት ነው እዚህ መታችሁ እንትን እያላችሁ ወይም ካልረዳችሁ የሚል ነገር ከፋኖም ጋር ከህዝቡም ጋር ከሚሊሻውም ጋር ግጭት ተፈጥሯል። የተወሰነ ያው ለማሸማገልም ሆነ ለማገላገል ሞክረዋል እስከ 10 ሰዓት ድረስ ያው አልተሳካም። ያው ሁሉም በስሜታዊ መንፈስ ላይ ስለነበረ አማራውም ያው ሁሉ ጊዜ እንዴት ነው እኛ ተቀመጥንበት እየመጣን እየተወረርን መንግስት አያላለንም፣ መንግስት አላየንም። እንዴት ነው መንግስት ቢያንስ ሁሉም በየክልሉ ላይ ስርዓት ማስከበር አይችልም? ይሄ ካልሆነ ደግሞ እኛ እንዴት ወዴት እንሄዳለን የሚል ነገር በቃ ስሜት ውስጥ ገባ። እንደዚህ አይነት ነገር ተደረገ።
አላማቸው አሁን ምንድን ነው? ምን ለማድረግ ነው ወደ ሸዋሮቢት እየመጡ ያሉት እነዚህ ኃይሎች?
እነሱ ያው አማራውን በማንነቱ ብቻ እዚያው ለማፈናቀልና ለማሸማቀቅ ነው። ሌላ ምንም ነገር የለም። አማራን ለማፈናቀል ነው። በቃ እንደዚያው እንደ ደቡብና በሌላ አካባቢ እንደሚሰሩ ስራዎች አማራን ለማፈናቀል እንጂ ሌላ ትርጉም የላቸውም። ለመዝረፍ አሁንም ደግሞ ያው ለመዝረፍና ንብረት ለማቃጠል ነው፣ ለማውደም ነው። በቃ አማራውን ለማፈናቀል ነው። ሌላ ምንም ዓላማ የላቸውም። ለማፈናቀል ብቻ ነው።
ከዚሁ ከሰሜን ሸዋ ጥቃት ሳንወጣም በተፈጠረው የጸጥታ ችግር ምክንያት ዋስትና ያጡ የአጣዬ ከተማ ነዋሪዎች በስጋት ከተማዋን ለቀው እየወጡ ነው ተባለ። የአጣዬ ከተማ ነዋሪዎች ከከተማዋ ለመውጣት የተገደዱት ሸዋሮቢት አካባቢ የተፈጠረው የጸጥታ ችግር ሊስፋፋ ይችላል በሚል ስጋት ነው። የከተማዋ ከንቲባ አቶ አሳልፍ ደርቤ እንደተናገሩት በአጣዬ ከተማ ከዚህ ቀደም በተደጋጋሚ ጥቃት የተፈጸመ በመሆኑ ነዋሪው በቀላሉ ስጋት ላይ እንዲወድቅ አድርጎታል ብለዋል። እስካሁን በከተማዋ የተፈጠረ ነገር ባይኖርም ቀደም ሲል ሲፈጸም ከነበረው ተደጋጋሚ ጥቃት አንጻር ቀጣይ ምን ሊሆን እንደሚችል እርግጠኛ መሆን ስለማይቻል የከተማው ነዋሪ ወደ ገጠር ቤተሰቦቻቸው እየሄዱ ነው ብለዋል። የቻልነውን ያህል ለማረጋጋት እየሞከርን ያሉት ከንቲባው ሙሉ በሙሉ ምንም አትሆኑም፣ ችግርም አይፈጠርም ብለን ዋስትና ሰጥተን ከተማዋን እንዳይለቁ ለማድረግ ግን ተቸግረናል ያሉት ከከተማዋ የጸጥታ መዋቅር የክልሉ ልዩ ኃይል የፌዴራል ፖሊስ ጋር በጋራ እየሰራን ያሉት አቶ አሳልፍ እስካሁን ሸዋሮቢት አካባቢ ከሚሰማው ችግር በስተቀር ከአጣዬ አካባቢ የተለየ ነገር እንደሌለ አረጋግጠዋል። ከዚህ ቀደም ነዋሪው ከከተማ እንዳይፈናቀል አረጋግተን የነበረ ቢሆንም ከኋላ ላይ ግን የሰው ሕይወት ሲጠፋና ንብረት ሲወድም ምንም ማድረግ አለመቻላችን አሁን ሙሉ ዋስትና ለመስጠት ተቸግረናል ሲሉ ተናግረዋል። ይህ በእንዲህ እንዳለም በሰሜኑ ጦርነት ምክንያት የተፈናቀሉ ከ400 ሺህ በላይ ዜጎች በሰሜን ሸዋ ዞን እንደሚገኙ ተገልጿል። በአማራ ክልል ሰሜን ሸዋ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት የቅድሚያ ማስጠንቀቂያና ምላሽ ቡድን መሪ አቶ ደረጀ ይንገሱ እንደገለጹት አሁን ላይ በዞኑ 441625 ተፈናቃዮች እንደሚገኙ ተናግረዋል። እነዚህ ተፈናቃዮችም በዞኑ በሚገኙ 16 ወረዳዎች ተጠግተው እንደሚኖሩ የተገለጸ ሲሆን አንጎለላ ጠራ፣ ግሼ ራቤል፣ አንጾኪያ፣ ገምዛ፣ አንኮበር፣ ምንጃር፣ መርሃ ቤቴ፣ ሚዳ ወረሞና ሌሎችም ቦታዎች በጦርነቱ ምክንያት ከመኖሪያ ቀያቸው የተፈናቀሉ ዜጎች እንዳሉባቸው አቶ ደረጀ ተናግረዋል። በደብረ ብርሃን ብቻ ከ200 ሺህ እስከ 250 ሺህ ተፈናቃዮች እንዳሉ ያነሱት ቡድን መሪው ከዚህ ውስጥ መጠለያ ጣቢያዎች ውስጥ የገቡት 24 ሺህ ብቻ እንደሆኑ ጠቅሰዋል። አቶ ደረጀ ተፈናቃዮቹ በ10 መጠለያ ጣቢያዎች እንደሚገኙ የገለጹ ሲሆን በርካቶች ግን በግለሰቦች ቤቶች ተጠልለው እንደሚገኙም ተናግረዋል። አልአይን አማርኛ አነጋገርኳቸው የሚላቸው በደብረ ብርሃን ከተማ ከሚገኙ ተፈናቃዮች መካከል የተወሰኑትን ከሰሜን ወሎ መርሳ ከተማ እንዲሁም ከሰሜን ሸዋ ሸዋሮቢት ከተማ መምጣታቸውን የገለጹት ሁለት ተፈናቃዮች ጦርነቱ ሕይወታቸውን አስቸጋሪ እንዳደረገባቸው ገልጸዋል። አሁን ላይ እየመሩት ያለው ሕይወት አስቸጋሪ መሆኑን የገለጹት እነዚህ ተፈናቃዮች ወደ አካባቢያቸው መመለስን አሁንም ተስፋ አድርገዋል። የኢትዮጵያ መንግስት ጦርነቱን በአጭር ጊዜ አጠናቆ እነርሱንም ወደ መኖሪያ ቀያቸው እንዲመልሳቸው ተስፋ አላቸው። ከአካባቢው ማህበረሰብ ድጋፍ እየተደረገላቸው መሆኑን የገለጹት ተፈናቃዮቹ ሌሎች እርዳታ ሰጪ ድርጅቶችም ወደ አካባቢው በመምጣት ድጋፍ እንዲያደርጉም ጠይቀዋል።
አሁን ላይ በሰሜን ሸዋና በደቡብ ወሎ ዞኖች በሚገኙ ወረዳዎች ጦርነት እየተካሄደ ሲሆን ይህ ተጠናቆ ማየት የተፈናቃዮቹ ተስፋ እንደሆነም ገልጸዋል። አካባቢያችን ላይ ባለው ጦርነት ተፈናቅለን ነው የመጣ ነው፣ አሁን ወደ መጣንበት መመለስ እንፈልጋለን ሲሉም ተፈናቃዮቹ ገልጸዋል። በአማራ ክልል ሰሜን ሸዋ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት የቅድሚያ ማስጠንቀቂያና ምላሽ ቡድን መሪ አቶ ደረጀ ይንገሱ በመጠለያ ውስጥ ላሉት ተፈናቃዮች ድጋፍ ቢደረግም የተሟላ እንዳልሆነም ገልጸዋል። የአማራ ፋኖ ለሀገር አንድነትና ለሕዝብ ክብር ሲል የከፈለውን ዋጋ በመካድ በአማራ ፋኖ ላይ መዋቅራዊ በሚመስል መልኩ የሚደርሰውን ወከባ በአስቸኳይ እንዲቆም አሳሰበ። የአማራ ፋኖ በወሎ ሀገራዊ ወቅታዊ ሁኔታ ላይ መግለጫ ሰጥቷል። የፋኖ መግለጫ አማራ በአብሮነት አምኖ ብቻ ሳይሆን ለአብሮነት የሚከፈለውን መስዋዕትነት ከፍሎ ለዘመናት የዘለቀ በኢትዮጵያ ሀገረ መንግስት ግንባታ ታሪክ ውስጥ ጉልህ አስተዋጽኦ ያለውና ታላቅ ማንነት ያለው ሕዝብ መሆኑን፣ ሆኖም ግን በዘመናት መካከል ከየአቅጣጫው የሚመጡና ከራስ ውስጥ የሚነሱ ቡድኖች አማራውን በጠላትነት ፈርጀው የጨቋይ ተጨቋይ ትርክት ፈልሰው ዘርፈ ብዙ ጥቃት ሲደርሱበት ኑረዋል፣ እያደረሱበትም ይገኛሉ ሲል ፋኖ አስታውቋል። ነጻነት አብርሃም ተጨማሪ አላት።
የኢትዮጵያ ፖለቲካ መሰረትና ምሰሶ ጥላቻ ነው ያለው ፋኖ የዚህ የጥላቻ ፖለቲካ መሲሁ ትህነግ ሲሆን ደቀ መዛሙርቶቹ ደግሞ መስራችና አጋር ድርጅቶች ነበሩ። የጥላቻው የስበት ማዕከል ደግሞ አንድ ብሔር አማራ ነው ብሏል። ፋኖ በመግለጫው የአማራ ሕዝብ ከሌሎች ወንድም ኢትዮጵያን ጋር በመተባበር ሀገራችን ኢትዮጵያ ለመውረር ብሎም ለማፍረስ ከውጭም ይሁን ከውስጥ የሚሰነዝር ኃይል ሲመክት ኖሯል ሲል አስታውቋል። ይህንን ኢትዮጵያዊነት ወዳዱን አቋሙን መሰረት በማድረግ በአንዳንድ የኢትዮጵያ አንድነት ጠል የሆኑ አካላት ተስፋፊ፣ ጨቋኝ፣ በዝባዥ፣ ፊውዳ፣ ቀኝ ገዢና የመሳሰሉ ስሞችን ሲሰጡት መኖሩን የፋኖ መግለጫ ያትታል። የአማራ ሕዝብ ልጅ የሆነው የአማራ ፋኖ ከተለያዩ አማራ ግዛቶች በመትመም አሸባሪውን ኃይል በእልህና በቁጭት ተዋግቷል ሲል ተጋድሎውንም አውስቷል። ነገር ግን ምንም እንኳን ፋኖ የአማራ ሕዝብ ጥንተ ውርስ ቢሆንም በየአካባቢው በሚያመች መልኩ የተደራጀ ስለነበርና የተቀናጀ አስተዳደራዊ መዋቅር ስለሌለው በሁሉም ወሎ አካባቢ የሚገኝ የፋኖ አደረጃጀቶች ውህደት በመፈጸም የአማራ ፋኖ አንድነት በወሎ መመስረቱም በይፋ አስታውቋል። በመሆኑም የአማራ ፋኖ በወሎ የሚከተለውን ባለ 11 ነጥብ አቋም መግለጫ ወጥቷል። የሀገራችን በተለይም የአማራ ሕዝብ ከወትሮ በተለየ መልኩ የህልውና ፈተና ላይ መሆኑን በመረዳት ውስጣዊ አንድነቱን በመጠበቅ በትብብር የሚቃጣበትን የትኛውንም ጥቃት ለመመከት አንድነቱን እንዲያጸና ፋኖ አሳስቧል። በወሎ ጠቅላይ ግዛት በተለያዩ መንገድ በፋኖ አደረጃጀት ፈጥረን ስንንቀሳቀስ የነበርን የአማራ ፋኖ በአንድነትና በትብብር ከሌሎች የአማራ ፋኖ አደረጃጀቶች ጋር ለመስራት እንዲያስችለንና የትኛውንም ጥቃት ለመመከት በአንድ ጥላ ስር መሰባሰቡ አስፈላጊ ሆኖ ስለተገኘ የአማራ ፋኖ አንድነት በወሎ የሚል የፋኖ አንድነት አደረጃጀት የመሰረተ መሆኑን አሳውቆ መላው ህዝባችን በአባልነት እንዲቀላቀልና አስፈላጊውን ድጋፍ እንዲያደርግ ሲል ጠይቋል። ፋኖ የአማራ ህዝብ ጥንተ ጠላት የሆነውን የትህነግ ግብረ አበሮች በወረራ የያዛቸውን የአማራ ግዛቶች በአፋጣኝ ነጻ እንዲወጡና የማንነት ጥያቄዎች እንዲመለሱ አስቸኳይ ውሳኔ እንዲሰጣቸውም አሳስቧል። የተፈናቀሉ ዜጎች ወደ ቀያቸው የሚመለሱበት፣ የስነ ልቦና ስብራታቸው የሚታከምበት፣ የወደመባቸው ንብረቶች የሚሟላበትና በአጠቃላይ ወደ ቀደመ ኑሯቸው በተረጋጋ መንገድ እንዲመለሱ አስፈላጊ የሆነ የትኛውንም ህጋዊ ውሳኔ እንዲሰጥ ሲል ፋኖ ጠይቋል። የአማራ ፋኖ በወሎ የአማራን ህዝብ ደህንነትና ጥቅም ለመጠበቅ ከሚሰሩ ከሌሎች ሀገራችንና የአማራ የመንግስትና የጸጥታ ተቋማት ጋር በጋራ ትብብር የሚሰራ መሆኑንም አስታውቋል። ደጀናችንና ጉልበታችን ህዝባችን፣ መሳሪያችን አንድነታችን መሆኑን ተረድተን ፋኖ ለአማራ ህዝብ ቀድሞ የሚገኝና የትኛውንም በህዝባችንና በሀገራችን ላይ የሚቃጣን ጥቃት በግንባር ቀደምነት የሚመክት በመሆኑ በየትኛውም ቀጠና ለመዝመት ዝግጁ መሆኑን አስታውቋል። የአማራ ህዝብ በተለይ በጀግንነትና በነጻነት ትግል የምትታወቀው የወሎ ህዝብ ሆይ፣ በየትኛውም የወሎ አካባቢዎች የአማራ ፋኖ በወሎ ከሚለው ውጪ በፋኖ ስም የሚንቀሳቀስ የትኛውም ኃይል ፋኖን የማይወክል፣ ለህዝብ አንድነትና ደህንነት ፈተና የሆነ፣ ለመንግስት ስራ እንቅፋት የሚሆን በመሆኑ በፋኖም ሆነ በየትኛውም አካል እውቅና የለውም ሲል ፋኖ አስታውቋል። የአማራ ፋኖን በመምሰልና በተከበረው የአማራ ፋኖ ጭንብል ነገር ግን በዓላማና በተግባር ከፋኖ የወጣ፣ ከአማራ ፋኖ አባል ያልሆነ፣ በተናጠል የሚሆን በቡድን ኢሞራል የሆኑ እኩይ ተግባር የሚፈጽሙትን የአማራ ፋኖ በወሎ አጥብቆ አውግዟል።
የትኛውንም የአማራ ፋኖ ስም ከአማራ ፋኖ በወሎ እውቅና ውጭ ህዝባችን የማይፈልጋቸውን በህዝባችን ላይ ጉዳት የሚደርሱ የትኛውንም ተግባር ከህዝባችን፣ ከመንግስትና ከመደበኛ የጸጥታ አካላት ጋር በመሆን የሚታገል መሆኑን በማሳወቅ በቅድሚያ ከድርጊታቸው እንዲቆጠቡ ፋኖ አሳስቧል። የአማራ ፋኖች ሀገራችን ኢትዮጵያ ችግር በሚያጋጥማት ጊዜ ጦረኛና ተዋጊ፣ በሰላሙ ጊዜ የልማት አርበኛ መሆናችን የሚታወቅ በመሆኑ የሚመለከተው አካል ዳር ድንበሩና ህዝባችንን እየጠበቅን ወደ ልማት የምንገባበትን የልማት አማራጮች እንዲያዘጋጁልን ሲልም ጠይቋል። መላው የፋኖ አባልና የአማራ ህዝብ ሰፊው መሬታችን የተከበረው ብዙሀን ህዝባችንን በጠላት ቁጥጥር ስር መሆኑን በመረዳትና በቀጣይም ተመሳሳይ ወረራና ጥቃት የሚሰነዘር መሆኑን ተረድተን ሁሉን አቀፍ ዝግጅት እናደርግ ሲልም ጥሪ አቅርቧል። በመጨረሻም የአማራ ፋኖ ለሀገር አንድነትና ለህዝብ ክብር ሲል የከፈለውን ዋጋ በመካድ በአማራ ፋኖ ላይ በአንዳንድ አካባቢዎች መዋቅራዊ በሚመስል መልኩ የሚደርሱ ወከባዎች በአስቸኳይ እንዲቆሙ አሳስቦ በቀጣይ የአማራ ፋኖ አንድነት ምስረታ እንዲካሄድ ከሁሉም የፋኖ አደረጃጀቶች ጋር በጋራ እንደሚሰራ አስታውቋል።
በወልቃይት ጠገዴ ያልተነገረ ካልሆነ በስተቀር ያልተፈጸመ የግፍ አይነት የለም ሲሉ ኮሎኔል ደመቀ ዘውዱ ተናገሩ። አሸባሪው ህወሓት በኢትዮጵያ በተለይም በወልቃይት ጠገዴና ሁመራ ህዝብ ላይ ሳይነገር የቆየ ካልሆነ የግፍና የጭካኔ አይነቶችን ሁሉ መፈጸሙን የወልቃይት ጠገዴና ሁመራ አካባቢ ጊዜያዊ ምክትል አስተዳዳሪና የጸጥታ ዘርፍ ኃላፊ ኮሎኔል ደመቀ ዘውዱ ተናግረዋል። ማርየ ፋንታው ተጨማሪ አለው።
በህወሓት አገዛዝ ዘመን ቡድኑ አንዱን ከፍ ሌላውን ዝቅ በማድረግ የቅኝ ገዢዎችን የአገዛዝ ስርዓት ሲከተል እንደነበር የተናገሩት ኮሎኔል ደመቀ ቡድኑ የውጭ ወረራዎችን ተልዕኮ ማኒፌስቶ ይዞ ሲሰራ የመጣ ኃይል በመሆኑ ስልጣን ከያዘ በኋላ ህዝቡን በዘር፣ በጎሳ፣ በሃይማኖትና በአካባቢ እየከፋፈለ እርስ በርሱ እንዲባላ ሲሰራ የኖረ አሁንም ያንኑ ካላስቀጠልኩ እያለ የሚዋጋ ኃይል ነው ብለዋል። ህወሓት ኢትዮጵያን ለማጥፋት በቅድሚያ አማራን ማጥፋት ነው የሚል ትርክት በመያዝም በተለይ በአማራ ህዝብ ላይ ከፍተኛ ግፍና መከራ መፈጸሙንም ተናግረዋል። ይህ ቡድን በይፋ ኢትዮጵያን ለማፍረስ ሲኦል ድረስም ቢሆን ይሄዳለሁ ያለ ኃይል ነው ያሉት ኮሎኔል ደመቀ ይህ ደግሞ ትልቁ የጥፋት ኃይል መሆኑን ምስክር እንደሆነም ጠቁመዋል። ህወሓት የኢትዮጵያን ዋነኛ ጠላት የሆኑት የውጭ ኃይሎች ታዛዥና ጉዳይ አስፈጻሚ በመሆኑም በዚህ ኃይል ነጮችም ሲጠቀሙ ኖረዋል፣ እየተጠቀሙም ናቸው ብለዋል ኮሎኔል ደመቀ። አሁንም በኢትዮጵያ ላይ እያደረገ ያለው ተጽዕኖና ጫና ይህንን ለማስቀጠል ያለመ እንደሆነም ጠቁመዋል። የወልቃይት ህዝብ ከ1972 ዓ.ም ጀምሮ ከህወሓት ጋር ሲዋጋ ነበር ያሉት ኮሎኔል ደመቀ በወቅቱ በተለይ ታሪክ የሚያውቁ ትላልቅ የወልቃይት ሰዎችን በግፍ እንደጨፈጨፈና በወልቃይት ጠገዴ ቀዝቃዛ የዘር ማጥፋት ወንጀል መፈጸሙንም ከቅርብ ጊዜ ወዲህ የተገኙት የጅምላ መቃብሮች ምስክር መሆናቸውንም ጠቁመዋል። በመሆኑም ህወሓት ባለፉት 40 ዓመታት የፈጸማቸውን የዘር ማጥፋት ወንጀሎች የዓለም ማህበረሰብና ሚዲያዎች በስፍራው በመገኘት ሊያዩትና እውነታውን ሊረዱ ይገባል ብለዋል። ኮሎኔል ደመቀ እንዳሉት ባለፉት 40 ዓመታት በርካታ የወልቃይት ህዝብ ከቤቱ እንደወጣ ቀርቷል። ብዙዎች በእስር ቤት ተጉላልተዋል። ሌሎች ደግሞ ከፍተኛ ስቃይና መከራ ተቀብለዋል። የብዙዎች አስክሬንም የት እንደተቀበረ እንኳን አይታወቅም ሲሉም ተናግረዋል። እንደ ኮሎኔል ደመቀ ገለጻ ህወሓት ማንም በማይገምተው ሁኔታ በአየር ማረፊያ ጭምር ሰዎችን በድብቅ በማገትና በጅምላ በመጨፍጨፍ ከፍተኛ ኢሰብአዊና ዘግናኝ ተግባር ሲፈጽም ነበር። በዚህም በሁመራ አየር ማረፊያ ብቻ ከ90 በላይ የጅምላ መቃብር ተገኝቷል ብለዋል። ህወሓት በወልቃይት ማህበረሰብ ላይ የጅምላ ጭፍጨፋ በመፈጸምና አብዛኛውም እንዲሰደድ በማድረግ በምትኩ ቀደም ሲል ከደርግ ጋር ሲዋጉ የነበሩ የትግራይ ተወላጆችን አስፍሯል ያሉት ኮሎኔል ደመቀ የአካባቢውን የስነ ህዝብ አሰፋፈር ስርዓት ለመለወጥም ስም እስከ መቀየር ደርሷል ብለዋል። በወልቃይት የተፈጸመው የዘር ማጥፋት ጭፍጨፋ በከፍተኛ ተንኮልና በስውር የተፈጸመ በመሆኑ አብዛኛው ህዝብ ወጥቶ ከመቅረት ውጭ እንዴት እንደተገደለ፣ የት እንደተቀበረና መቼ እንደሞተ እንደማይታወቅም ጠቁመዋል። በዚህ የተነሳ እስካሁን ድረስ በርካታ ሰዎች ልጆቻቸው አሊያም የተለያዩ የቤተሰብ አባላት የት እንደገቡ ሳያውቁና እርማቸውንም ሳያወጡ እንደሚገኙ ነው የተናገሩት። በሌላ በኩል የወልቃይት ህዝብ የማንነት ጥያቄዎችን ሲያነሳ መኖሩን የጠቆሙት ኮሎኔል ደመቀ ለዚህ ጥያቄ ግን ምላሹ መገደልና መሰደድ ሆኖ ኖሯል ብለዋል። በመሆኑም አሁንም መንግስት ለጥያቄያቸው ተገቢ ምላሽ እንዲሰጥ ጠይቀዋል። በተለይ የህልውና ዘመቻውን ተከትሎ የወልቃይት ጠገዴ ህዝብ ከአሸባሪ ህወሓት ነጻ ቢወጣም እስካሁን ድረስ በመንግስት በጀት የማይመደብለት በመሆኑና በአካባቢውም ያለው መሰረተ ልማት በአሸባሪ ህወሓት በመውደሙ በአሁኑ ወቅት ህብረተሰቡ ችግር ላይ ይገኛል ብለዋል። የጎንደር ዩኒቨርሲቲ በቅርቡ ይፋ ባደረገው ጥናት እንዳመላከተው በወልቃይት ጠገዴና ጠለምታ አካባቢዎች ህወሓት በፈጸመው ግፍና መከራ የተነሳ ከእያንዳንዱ ቤተሰብ 26 ነጥብ ከመቶ ለስደት ተዳርጓል። 19.5% ታፍኖ የት እንደገባ አይታወቅም። እንዲሁም 29% ደግሞ ለሞት እንደተዳረገ ተገልጿል።
የ12ኛ ክፍል ብሔራዊ ፈተና 50 በመቶና በላይ ውጤት ያመጡ ተማሪዎች በክልሉ መምህራን ኮሌጆች እንዲሰለጥኑ ውሳኔ ተላለፈ። 50 በመቶና በላይ ውጤት አምጥተው ወደ ዩኒቨርሲቲዎች መግባት ያልቻሉት የ12ኛ ክፍል ብሔራዊ ፈተና ተፈታኞች በክልሉ መምህራን ኮሌጆች በመደበኛው የዲግሪ መርሃ ግብር የመምህርነት ስልጠና እንዲጀምሩ ሰፋ ያለ ቁጥር ለመቀበል ውሳኔ ተላልፎ ዝግጅት እያደረገ መሆኑን የአማራ ክልል ትምህርት ቢሮ አስታወቀ። በትናንትናው ዕለት ወደ ዩኒቨርሲቲ መግቢያ ነጥብ ያላመጡት ሁሉም የክልሉ ተማሪዎች በመደበኛ ተማሪነት ፈተናውን በድጋሚ እንዲወስዱ ተወስኗል። ተጨማሪም ወደ ዩኒቨርሲቲ እንዲገቡ የተወሰነላቸው 4339 ተማሪዎች ደግሞ 50 በመቶና ከዛ በላይ ካመጡ ከክልሉ ሁሉም ዞኖች መካከል ተማሪዎች በውጤታቸው ቅደም ተከተል የሚመረጡ ይሆናል። ይህ በእንዲህ እንዳለ ሌሎች 50 በመቶና በላይ ውጤት አምጥተው ወደ ዩኒቨርሲቲዎች መግባት ያልቻሉት ደግሞ በክልሉ መምህራን ኮሌጅ በመደበኛው የዲግሪ መርሃ ግብር የመምህርነት ስልጠና እንዲጀምሩ ሰፋ ያለ ቁጥር ለመቀበል ዝግጅት እየተደረገ መሆኑን ዶክተር ማተብ አብራርተዋል። በዚህ ሁሉ ጥረት ውስጥ ወደ ዩኒቨርሲቲዎችም ሆነ ወደ መምህራን ኮሌጆች መግባት ያልቻሉት ተማሪዎች ደግሞ በቂ ዝግጅት አድርገው መፈተን እንዲችሉ የ2014 ዓ.ም የ12ኛ ክፍል የፈተና ጊዜ እንዲራዘም ለትምህርት ሚኒስቴር ቢሮ ባቀረበው ጥያቄ መሰረት ከመስከረም 2015 ዓ.ም በፊት ፈተናው እንደማይሰጥ ተወስኗል ብለዋል ኃላፊው። የ2014 ዓ.ም የ12ኛ ክፍል ብሔራዊ ፈተና ከመስከረም 20 ቀን 2015 ዓ.ም ጀምሮ ባሉት ጊዜያት ሊሰጥ እንደሚችል ተፈታኞች አውቀው ተገቢውን ዝግጅት እንዲያደርጉ ኃላፊው አሳስበዋል። በክልሉ ትምህርት ቢሮ ማህበራዊ የትስስር ገጽ ይፋ በተደረገው መረጃ ለተፈታኝ ተማሪዎች በቢሮ በኩል አስፈላጊ ሁሉ ድጋፍ የሚደረግ መሆኑንም ዶክተር ማተብ አረጋግጠዋል። በቅድስት ሀገር ኢየሩሳሌም የሚገኘው የኢትዮጵያ ርስት ዴር ሱልጣን ገዳም በግብፃውያን መነኮሳት ወረራ የተነሳ አደጋ ላይ ነው ተባለ። የግብፅ መነኮሳት ሚያዝያ 10 ቀን 2014 ዓ.ም ምሽት ላይ በዴር ሱልጣን የኢትዮጵያ ገዳም ግቢ ውስጥ በጉልበት በመግባት ወረራ የፈጸሙ ቢሆንም እዛ በሚኖሩ አበው መነኮሳትና ጥሪውን ሰምተው በተሰባሰቡ ጥቂት ምዕመናን ብርቱ ትግል በኋላ ከግቢ ቢወጡም ሌሊት የኢትዮጵያ ገዳም ዴር ሱልጣን በር ላይ የእነሱን ባንዲራ በቀለም ስለው አድረዋል ብለዋል። በተጨማሪም ግቢ ውስጥ የሽቦ ገመዶችን በመወጠር ተጨማሪ የእነሱን ባንዲራ ግቢ ውስጥ ለመስቀል እየተንቀሳቀሱ ይገኛሉ ተብሏል። ፖሊሶች ቢመጡም ምንም መፍትሄ ሊያመጡ አልቻሉም። አሁንም ጉዳዩ ከባድ በመሆኑ በመላው ዓለም ያላችሁ ምዕመናን የኢየሩሳሌም ዴር ሱልጣን ገዳምን እንዲጠብቁ ከስፍራው መልእክት ተላልፏል።
ሰላም ጤና ይስጥልን፣ እንደምን አላችሁ ውድ የሚኒሊክ ቴሌቪዥን ተከታታዮችና ቤተሰቦች። ጣቢያችን ሚኒሊክ ቴሌቪዥን ላለፉት 2 ዓመታት ከፍተኛ የሆነ መዋለ ንዋይ ፈሰስ በማድረግ ዘመናዊ ስቱዲዮና መሳሪያዎችን በመግጠም ልምዱና ችሎታ ያላቸው ጋዜጠኞችን በማሰባሰብ የተመልካቹን ፍላጎት ለማርካት ከማንኛውም ወገንተኝነትና ተጽዕኖ ነፃ በመሆን ልዩ ልዩ ወቅታዊ የሆኑ በተለይም ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮችን ፈልፍሎና ነቅሶ በማውጣት ያልታዩና ያልተሰሙ ክስተቶችን ለብዙሃኑ ሕዝብ ለማድረስ ብዙ ርቀት ተጉዘን እንደነበር የተመልካቾች አስተያየትና ምስክርነት በቂ ማሳያ ነው። ውድ ተመልካቾቻችን፣ እንደምታውቁት ሚኒሊክ ቴሌቪዥን የሚለውን ስያሜ በመያዝ የሰፊው ሕዝብ ልሳን በመሆን ሀገራዊ አንድነትንና ኢትዮጵያዊነትን ይበልጥ ለማጠናከር አማራጭ የሚዲያ አውታር በመሆን በርካታ ተከታዮችንና ተመልካቾችን ማፍራት ችለናል። ጉዟችን ግን ቀላል አልነበረም። ለበርካታ ጊዜ ያውም በተደጋጋሚ የጣቢያችን ስያሜ ጋር በተያያዘ በሚደርስብን ጫና ጣቢያችን ለአራት ጊዜ ተዘግቶብን እንደነበረ የቅርብ ጊዜ ትውስታ ነው።
ተስፋ ግን አልቆረጥንም። እስካሁን በጫና ውስጥ ሆነን እውነትን መሰረት አድርገን በሚዛናዊነትና በታማኝነት ስራችንን ለሰፊው ሕዝብ እያደረስን እንገኛለን። ተጨባጭ ከሆኑ መረጃዎች በመነሳት ጣቢያችን በተደጋጋሚ የሚዘጋበት ምክንያት የታላቁ ንጉሠ ነገሥት አጼ ሚኒሊክን ስም ተጠቅመን ሚኒሊክ ቴሌቪዥን በመባሉ መሆኑን የሚያሳዩ ምልክቶችና አስተያየቶች ደርሰውናል። በመሆኑም ያሰብነውን ያህል ውጤት ተኮር ሆነን እየሰራን አይደለንም። ነገር ግን ከጅምሩ እንዲህ አይነት ችግሮች ሊገጥሙን እንደሚችሉ በመረዳትና የስነ ልቦና ዝግጅት ያደረግን በመሆኑ በተፈጠረብን ጫና ከመፍረክረክ ይልቅ ጠንክረን በተሻለ ሁኔታ ብቃት ያላቸውን ባለሙያዎች በመቅጠር አሁንም እየሰራንበት እንገኛለን። ይህ ሁሉ ሲሆን ግን እንደ ማንኛውም የሚዲያ ተቋም የደረሰብንን አፈና ተከትሎ አደባባይ ወጥተን ከደጋፊዎቻችን የገንዘብ እርዳታ አልጠየቅንም። ከራሳችን ማለትም ከየግል ኪሳችን በማውጣት ያሉብንን ወጪዎች ሸፍነን ሳምንቱ ሙሉ እየሰራን እንገኛለን። እኛን በጣም ያሳሰበን ያለው ግን የምናወጣው ወጪ ሳይሆን ብዙ ተደክሞበት የተሰራው ዜና ፕሮግራምና ትንታኔ ወደ እናንተ አድማጭ ተመልካቾች በወቅቱና በተገቢው መንገድ እንዳይደርስ የሚደረግብን አፈና ነው። ውድ ተመልካቾቻችን፣ አሁንም ለአራተኛ ጊዜ ከፍተን እየሰራንበት ያለው የዩቲዩብ ቻናላችን ሚኒሊክ ቴሌቪዥን 2 ለማዘጋት የተለያዩ ጥረቶች እንዳሉ ማሳያዎችን በስፋት እያየን ነው። በመሆኑም ለውድ ተመልካቾቻችን መግለጽ የምንፈልገው እንደ ከዚህ ቀደሙ ያለንን አንድ ቻናል ብቻ ይዘን በመቀመጥ ድንገት ከተዘጋብን ከእናንተ ውድ ተመልካቾቻችን ጋር ሳምንታትን ወይንም ወራትን ሳንገናኝ እንድንቆይ አንፈቅድም፣ አንፈልግም። በመሆኑም ተጨማሪ የዩቲዩብ ቻናል MTV Media and Entertainment የተሰኘ የከፈትን መሆኑን እያሳወቅን ዋናው ቻናላችን ማለትም ሚኒሊክ ቴሌቪዥን 2 የሚለው ቢዘጋብን በዚህኛው ቻናል ዝግጅቶቻችን ማግኘት እንደምትችሉ እያሳወቅን ቻናሉን subscribe በማድረግ አሁኑኑ ቤተሰብ እንድትሆኑ ስንል በአክብሮት እንገልጻለን። በዚህ አጋጣሚ ጥቂት ሰዎች ቢሆኑም እስካሁን ድረስ ከጎናችን ሆነው ድጋፍ ላደረጉልን አካላት በሙሉ ልባዊ ምስጋናችንን ለማቅረብ እንወዳለን። የአዲሱ ወይም ተጨማሪ ቻናላችን ስያሜ MTV Media and Entertainment የሚባል ሲሆን like፣ share ና subscribe በማድረግ በቤተሰብነት አብረን እንድንቀጥል የዘወትር አክብሮታችን ነው። ከቻናላችን ወቅታዊ፣ አስተማሪና አዝናኝ የሆኑ ትኩስ መረጃዎችን በየዕለቱ በማግኘት አብረውን ይጓዙ። የሚኒሊክ ቴሌቪዥን አስተዳደር።
በመጨረሻም ከባህር ማዶ ወዳገኘናቸው ጥብቅ መረጃዎች እንሸጋገር። በቅርቡ በሩዋንዳና በብሪታንያ መካከል ስደተኞችን በሚመለከት የተደረሰውን ስምምነት ኤርትራ አሳፋሪ ነው ስትል አጣጣለችው። የኤርትራ ኢንፎርሜሽን ሚኒስቴር ሰኞ ዕለት ባወጣው መግለጫ እንዳለው የገንዘብ ማበረታቻ በመስጠት የአፍሪካን ሀገር ተባባሪነት መጠየቅ እርካሽና ስነ ምግባር የጎደለው እቅድ ነው። ይህንንም ሙሉ በሙሉ መቃወምና መጸየፍ ይገባል ይላል። ባለፈው ሳምንት ሩዋንዳና ብሪታንያ የተፈራረሙት ስምምነት ብሪታንያ ጥገኝነት የሚጠይቁ ስደተኞች ጉዳያቸው እስኪጣራ ድረስ ወደ ምስራቅ አፍሪካዊቷ ሀገር እንዲላኩ የሚያደርግ ነው። ስምምነቱን ኪጋሊ ላይ የተፈራረሙት የብሪታንያው የሀገር ውስጥ ሚኒስትር ፕሪቲ ፓቴል እና የሩዋንዳ የውጭ ጉዳይ ሚኒስትር ቪንሰንት ቢሩታ ናቸው። በስምምነቱ መሰረት ብሪታንያ ተግባራዊነቱን ለማመቻቸት 120 ሚሊዮን ፓውንድ ወይንም ደግሞ 156.9 ሚሊዮን ዶላር ዝግጁ ታደርጋለች። የብሪታንያና ሩዋንዳ ስምምነት ከኤርትራ ውጪ ከተለያዩ ወገኖችም ተቃውሞ እየገጠመው ነው። የተባበሩት መንግስታት የስደተኞች መርጃ ድርጅት UNHCR በበኩሉ የስደተኞቹን ጉዳይ በሚመለከት ብሪታንያ የምታደርገው ኃላፊነትን አሳልፎ መስጠት ተቀባይነት የሌለው ነው ሲል ተችቷል። በዲሞክራቲክ ሪፐብሊክ ኮንጎ ምስራቃዊ ክፍል ሁለት በመጠጥ የሰከሩ ወታደሮች በወሰዱት ጥቃት 15 ሰዎችን መግደላቸው ተሰማ። ጥቃት ከደረሰባቸው ተጎጂዎች መካከል 13ቱ ሲቪሎች እንደነበሩ ለማወቅ ተችሏል። በደቡብ ኪቩ ግዛት የሚገኙ አንድ ባለስልጣን እንደተናገሩት በታንጋኒካ ሐይቅ በጀልባ ላይ የነበሩ ሕፃናትን ጨምሮ 8 ተሳፋሪዎችን በአንድ የሰከረ ወታደር መገደላቸውን ገልጸዋል። በተመሳሳይ እሁድ ዕለት በኢትሩ ግዛት አንድ ወታደር በፈጸመው ጥቃት ኮሎኔል ጠባቂውና 5 ሰላማዊ ሰዎች ተኩሶ ገድሏል። ወታደሩ ሰክሮ እንደነበርም የተነገረ ሲሆን ድርጊቱን ፈጽሞ ለመሸሽ ሲሞክር በባልደረባው በጥይት ተመቷል። ፕሬዚዳንት ፌሊክስ ሺሴኬዲ ሁከቱን ማስቆም የመንግስታቸው ቀዳሚ ጉዳይ ነው ብለዋል። ከአንድ ዓመት ገደማ በፊት በሁለት ግዛቶች ላይ የአስቸኳይ ጊዜ አዋጅ የታወጀ ሲሆን አማጽያኑና አንዳንድ ስነ ምግባር የጎደላቸው ወታደሮች ጥፋት ማድረሳቸውን ግን ቀጥለዋል ብለዋል። ለአሁን የያዝንላችሁ መረጃ የእስካሁኑን ይመስል ነበር። ኤምቲቪን like፣ subscribe እና share በማድረግ የፈጣን መረጃዎቻችን ባለቤት እንዲሆኑም በአክብሮት እንጋብዛለን።